ሹክሹክታ ምን አለበት እኔንም ብታፈምሰኝ አንድ ቀን ስሜን ጠርተ ምን አለበት? መዳም ቤት የሚሰሩ ሸቃሎች ጎበዞች ናቸው በስራቸው ብለ አንድ ቀን በሹክሹክታ ብታቀርበኝና ብታፈምሰኝ። ሌላው በዩቱቡ፣ በፌስቡኩ፣ በቲክቶኩ ይፈምሳል። እኔ የምፈምስበት አጥቼ ይኸው የሹክሹክታ famous ሆኜ አድማጭ ሆኜ ቀረው። ምን አለበት ብታፈምሰኝ አንድ ቀን ሹክሹክታ አንድ ቀን አቅርበኝና አፈምሰኝ። እንዴ ሰው ስንት ነገር እያደረገ ይፈምሳል። እኔ ግን የሚያፈምሰኝ አጥቼ ቁጭ ብያለሁ። በቃ ሹክሹክታ፣ አለበለዚያ እንካሰሳለን። እኔ እናንተ አፈምሰኝ እንደ ምን ነው ምን ይቀርብሃል ብታፈምሰኝ? ሆ።
እኔ ሹክሹክታን ፍርድ ቤት ልገትረው ነው። ለምን በሉ፣ ሹክሹክታ በመጣ ቁጥር ስራ አይሰራም። ሹክሹክታ መጣ ከላይ ሹክሹክታ ልከሰው ነው፣ ፍርድ ቤት ላቆመው ነው። ምክንያቱም እኔ በቀን ከመዳም ቤት መዳም ነች እንጂ በቀን እኔ የላይኛው ስል የታች የታችኛውን ስል የላይ እያለች በቀን 50 ሚሊዮን ጊዜ ፎቅ ታመላለሰኛለች። የእሱ ወገብ ህመም ገና ሳይለቀኝ እኔ ሻሻላለሁ ብዬ ገና ስንት ነገሬን አጥቼ መዳም ቤት ውስጥ እየተርመጠመጥኩኝ 50 ሚሊዮን ብር ብሎኝ ወገቤን በተቆረጠ በስራ በተጎዳ ይኸው በመወልወያ በመጥረጊያ ሙሉ ቀን ፎቅና ላይ ታች ሲመላለስ የዋለውን ወገቤ ደህና እንኳን ሰርቶ ለቤተሰብ እንኳን እንዳልተርፍ ወስዶ 50 ሚሊዮን ብር ብሎ ወገቤን ቆርጦኛል። ስለዚህ ሁላችሁ እኔ አሁን ቀና ብዬ መሄድ አልችልም። 50 ሚሊዮን ብር ምን 50 ሚሊዮን ብር ብሎ ወገቤን ደህና ሰርቼ እንዳልበላ ምን ነካካቱ ሄኖክ ደህና ሰው አልነበርክም? እኔ ሹክሹክታን በፍቅር ጆሮዬን ደቅኜ እንደ ጅብ እንደመጣባት አህያ ጆሮዬን አቁሜ እኮ ሹክሹክታን የማዳምጠው ለደስታ እንጂ እንደዚህ ወገቤን ተቆርጬ ቤት ልውል አይደለም። እኔ
ሾካካውና ባለሀብቱ ተገናኙ። የማስተዋል ጉዳይ ቀጥሏል። ይህ ሹክሹክታ ነው።
እሺ ቀጥል።
ባለሀብቱ ለሾካካው የተናገረውና የቫይበር text መልእክትም እንደ ማስረጃ አለኝ እንዳለው ማስተዋል የጠየቀችው የጨላ መጠን ጉድ ያስብላል። ኤስኮባርና የሲሲሊ ማፊያ እንኳን በዚህ መጠን ለመጥራት አይዳፈሩም። ቢሊዮነሩ አስገድዶ ለመድፈር ሞከረ የሚለው ታሪክ ለማንም አሳማኝ አልነበረም። ያውም ኢትዮጵያ ውስጥ። ሾካካው ባለሀብቱን አግኝቶ ጠይቋቸዋል። አርቲስቷን አስገድዶ በመድፈር ወንጀል ከስሻታለሁ ብለዋል ቢሊዮነሩም። ቢሊዮነሩ ከውጭ ሀገር ረጅም ጊዜ ቆይተው ወደ ሀገር ቤት የገቡ ታዋቂ ሪል ስቴትና ሌሎች በርካታ ቢዝነሶች ያሏቸው የናጠጡ ዲታ መሆናቸውን ሾካካው አውቋል። ፎቷቸውም አላመለጠውም።
እኔ ሹክሹክታን ፍርድ ቤት ልገትረው ነው። ለምን በሉ፣ ሹክሹክታ በመጣ ቁጥር ስራ አይሰራም። ሹክሹክታ መጣ ከላይ ልክ message ኡ ጥልቅ ሲል ስራዬን አቁሜ የውላችሁ እንግዲህ earphone ኤ ከኔ አትለይ፣ ላይ ላይ earphone ኤን ሰክቼ፣ አረ የት ገባ እሱ? ውይ ይኸው earphone ኤን ስክት አድርጌ ጣሲሉ ስራዬን አቁሜ ጆሮዬን አቁሜ ያው ሞሊያ ይዤ ቤቱ ማይጸዳ ስራው ማይሰራ ጆሮዬን ደቅኜ የውላችሁ earphone ኑም ስልኩም አይለየኝም። እና ከሰማው በኋላ እኔ ጆሮዬ ላይ earphone ኤን ድቅና አድርጌ መዳም ብትጣራ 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 እኔ ጭጭ ድርግም ሹክሹክታ ጆሮዬ ውስጥ ቅርቅር ብሏላ። እንዴት አድርጌ መዳምን አቤት ልበል? በመጨረሻ ተነስታ እሷም እሪ ያዙኝ ልቀቁኝ ስትል እኔ አረ ምንድን ነው አረ ተረጋጊ አለሁኝ ቤት እያጸዳው ነው ብያት እሷ የደነገጠችው ሄደሽ ተኝ ምንም ችግር አልተፈጠረም፣ እኔ ሹክሹክታ እየሰማሁ ነው አልኳት። ምንድን ነው ሹክሹክታ ስትለኝ ወለሼ ሂጂ ተኝ አልኳት። በቃ ከዛ እሷ ሄዳ ለጥ ስትልልኝ part two ን ቀጠልኩላችሁ። ከዛ በኋላ ያለውን ላሰማችሁ ጠብቁ ቆይ። ከዛ በኋላ ነው ችግሩ የተፈጠረ። እኔ ሹክሹክታ ልከሰው ነው፣ ፍርድ ቤት ላቆመው ነው። ምክንያቱም እኔ በቀን ከመዳም ቤት መዳም ነች እንጂ በቀን እኔ የላይኛው ስል የታች የታችኛውን ስል የላይ እያለች በቀን 50 ሚሊዮን ጊዜ ፎቅ ታመላልሰኛለች። የእሱ ወገብ ህመም ገና ሳይለቀኝ እኔ እሻሻላለሁ ብዬ ገና ስንት ነገሬን አጥቼ መዳም ቤት ውስጥ እየተርመጠመጥኩኝ 50 ሚሊዮን ብር ብሎኝ ወገቤን በተቆረጠ፣ በስራ በተጎዳ፣ ይኸው በመወልወያ በመጥረጊያ ሙሉ ቀን ፎቅና ላይ ታች ሲመላለስ የዋለውን ወገቤ ደህና እንኳን ሰርቶ ለቤተሰቤ እንኳን እንዳልተርፍ ወስዶ 50 ሚሊዮን ብር ብሎ ወገቤን ቆርጦኛል። ስለዚህ ይኸውላችሁ እኔ አሁን ቀና ብዬ መሄድ አልችልም። 50 ሚሊዮን ብር ምን 50 ሚሊዮን ብር ብሎ ወገቤን ደህና ሰርቼ እንዳልበላ ምን ነካህ አቶ ሄኖክ? ደህና ሰው አልነበርክም? እኔ ሹክሹክታን በፍቅር ጆሮዬን ደቅኜ እንደ ጅብ እንደመጣባት አህያ ጆሮዬን አቁሜ እኮ ሹክሹክታን የማዳምጠው ለደስታ እንጂ እንደዚህ ወገቤን ተቆርጬ እቤት ልውል አይደለም። እኔ 10 ዓመት ሊሞላኝ ነው መዳም ቤት። 50 ሚሊዮን ብር፣ 50,000 ብር የለኝም ዛሬ። 50 ሚሊዮን ብር ትለኛለህ። 50 ሚሊዮን ብር ወገቤን፣ ኧረ ተው፣ ሀራም ነው፣ ሀራም ነው። ሹክሹክታ እንደው እዘን ስትናገር እንኳን ትንሽ ቀነስ አድርግ እባክህን። እኔ ፍርድ ቤት ከምንቆም ቀድመን ይልቅ አንተ ራስህ አሁን ይሄ የታመመው ወገቤን ማሳከሚያ አንድ 50,000 ብር ልትልክልኝ ይገባል። በቃ ነገርኩ። አለበለዚያ እኔ እናንተም ፍርድ ቤት እንቆማለን ማለት ነው። እኔ ደግሞ ምን ብዬ እንደምከስ ታውቃለህ? ተደፈርኩ የሚለው ማለት ነው። በወሬ ወገቤን ቆረጠ ብዬ ነው ፍርድ ቤት የምገተረው። አሁን ቤት እየጠረኩ ነው በአንድ እጄ ብቻ። ይኸው ስራ መስራት አልቻልኩም። እድሜ ለሹክሹክታ። አንደኛ ወገቤን አሞኛል፣ ሁለተኛ ደግሞ የእሱ ዜና አልጨርስኩም። ለማንኛውም አድምጡ ውስጥ የቀረውን 50 ሚሊዮን ብር ያለውን አድምጡ፣ አድምጡ፣ አድምጡ። ቆይ።
የሚያናግር ይጠብቃችሁ። ሞኝና ተራራ ያደክሟል አይደለም የሚባለው? ወሬ ቢበዛ በአህያ አይጫንም። ጆሮ ቆርቁሮ የነገሩን ፍጻሜ የሚጠብቀው የወሬ ሱሰኛ ግን ጥቂት እንዳልሆነ እንንገራችሁ።
እንደኔ አይነቱ።
ሾካካው ለመጨረሻ ጊዜ ሰሚዎቹን ሊያደክም እነሆ ተከስቷል። የባለሀብቱን ቅሬታ ይዞ ባለሀብቱን አግኝቼዋለሁ ያለው ይህንን ሰምቶ ባለሀብቱ ጠፍቶ ነበር እንዴ የሚል አሽሟጣጭ አይታጣም። እኛ የምንፈልገው ባለሀብቱን ሳይሆን ሀብቱን የሚል ፎካሪም አይጠፋም። ይህን ሰምተን ለሰው ኤፍ አነሰው ብለን ጮማውን ወሬ እንቀጥላለን። አንተ ጀግና ነህ፣ አንተ ጎበዝ ነህ የሚሉ ስንኞችን የያዘ ነጠላ ዜማ ለባለሀብቱ ብቻ እንደለቀቀች በራሷ አንደበት ተናግራ አድናቂዎቿንና አድራጊዎቿን አስደምማለች።
ያው ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት የሚፈልጋቸውን አንዳንድ ነገሮች አንተ ጎበዝ፣ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይ ሲለኝ ነበር። እነዚህ ነገሮች ነው ያልኩት።
ልጅቱ ይህንን ስንኝ ታዚመው ወይንም አታዚመው የሚያውቁት ሁለቱ ብቻ ናቸው። ነገሩን ለመረዳት ግን ብዙም አይቸግርም። ለምን አዜመችው ለሚለው ጥያቄ የሰጠችው ምላሽ አዲስ ግኝት ተብሏል። የአራዳ ልጆች ይህንን ግኝት አዲሱ ስሜትን የማስጨረስ ጥበብ ብለው በድንጋይ ላይ መዝግበውታል። ማስተዋል ስታይል ሾካካው እንደነገሩት የባለሀብቱ ሕንፃ ላይ የተሰቀለው የማይናገር ካሜራና ድምፅ ምስሉን በሙሉ ቀርጾ አስቀምጦታል። ልጅቱ በዚያ ምሽት እንዴት በሌሊት ልብስ ተገላልጣ እንደሄደችም ምስሉ ላይ ያሳያል ብለዋል። ግን ምን ያደርጋል፣ መጨረሻው አላምር ብሎ አትርፍ ባይ አጉዳይ ሆነች እንጂ ከባለ ሀብቱም አልሆነች፣ ከሀብቱም አልሆነችም፣ ከደጋፊዎቿም አልሆነች፣ ከተደጋፊዎቿም አልሆነችም። ልታስለቅሰው አቅዳ የነበረው ሰውም ቢሆን ዓይን ላፈር ብሎ ማህበራዊ ቅጣቱን ሰጣት። ሾካካው የወሬውን ጭራ ለመያዝ በተቆመበት ስፍራ ሲያነፈንፍ ራሱ ባለሀብቱን አግኝቷቸዋል። እኔ ጠንካራ የስራ ሰው እንጂ ሴት የማሳድድ አይደለሁም፣ የተከበርኩ ባለትዳርና የልጆችም አባት ነኝ ሲሉም በሹክሹክታ ላይ የተሰማቸውን ቅሬታ በመግለጽ ታሪኩን ይጀምራሉ። ቀጠቀጠኝ ሹክሹክታ ብለዋል። ተዋናይ ማስተዋል አደባባይ ወጥታ የተናገረችው የፈጠራ ታሪክ ማንነቴ ሌላ ገጽታ እንዲኖረው አድርጓል ካሉ በኋላም በእሳቸውና በማስተዋል ልብ ስላለው የእርሳቸውን እውነታ ገልጸዋል። የማስተዋልን ታሪክ የፈጠራ ነው ካሉት ታዲያ እውነታው ምንድን ነው? ባለሀብቱ ስለ ጉዳዩ ለሾካካው እንዲህ በማለት ነግረውታል። ተዋንያን ማስተዋል እሳቸው ዘንድ የመጣችው በራሷ ተነሳሽነት ነው። ከዚያ በፊት ለሚሰሩት የሪል ስቴት ቢዝነስ የ social media ማስታወቂያ እንድትሰራም ኢንስታግራም ላይ ብዙ ተከታይ እንዳላትና ስራውን በሚገባ እንደምትሰራ በጠበቃቸው አማካኝነት እንደተመረጠች፣ ነገር ግን ለስራ ጉዳይ በሚል ራሷ ያሉበት ስፍራ ድረስ እንደሄደች ይናገራሉ። ባለሀብቱም ከልጅቱ ጋር ከተዋወቁ በኋላ ስራውን እንደሚያሰሯት ቃል ይገቡላትና ይለያያሉ። ሆሆ፣ የሀገር ቤት ጠበቃ የማስታወቂያ ሰራተኛ ከኢንስታግራም ይመርጣል እንዴ የሚል አይጠፋም።
ግን በዚህ አላበቃም። ከጓደኞቿ ጋር በመሆን የተለያየ setup ኦች በማዘጋጀት የማጥመድ ስራ ሞክራለች። ፎቶና ቪዲዮ ለመቅረጽ ያደረገችውን ሙከራም አይቶ እንዳላየ ማለፋቸውን ገልጸዋል። አዝማሚያው ያላማራቸውና ያልጣማቸው ባለሀብት ነገሩን በጥንቃቄ መከታተል እንደጀመሩም ለሾካካው ነግረውታል። ጨዋታው ወደ blackmail እንዳይዞር መጀመሪያ ያደረጉት ጉዳዩን ለባለቤታቸው ማስረዳት ነበር። ማስተዋል መልእክት ስትልክ ለመልእክቷ ምላሽ የሚሰጡት የባለሀብቱ ባለቤት ስለነበሩ ጉዳዩ በቤተሰብ ደረጃ የታወቀ እንደነበር ተናግረዋል። የባለሀብቱ ባለቤት ከአርቲስቷ ጋር የሚለዋወጡትን መልእክት በሙሉ ኮፒ እያደረጉም ለማስረጃ አስቀመጡም። እሷ ግን መልእክት መላኳን እየቀጠለች ነው። በቫይበር የምትልካቸው መልእክት እንደተነበቡ ስታረጋግጥ ታጠፋቸዋለች። ማስረጃውም ለኤግዚቢትነት screenshot እየተደረገ እየተቀመጠ ይገኛል። በመሀል ግን አንድ ነገር ተፈጠረ። ላግኝህ አለችኝ ይላሉ ባለሀብቱም። የቶምና ጀሪ ጨዋታ የጀመረው እዚህ ላይ ሳይሆን አልቀረም። ባለሀብቱ ከአርቲስቷ ጋር ላለመገናኘት ያስቡና እኔ ያለሁት ዱባይ ነው ይላታል። እሷ ግን ይህን ስትሰማ ደስታዋን ለማወጅ አፍታ እንኳን አልወሰደባትም። ጊዜ ሳታጠፋ ትኬቷን ቆረጠችና ወደ ዱባይ ዘመተች። እንደ አሯሯጧ ከሆነ ስንቅና ትጥቅ እንኳን ስለመያዟም ያጠራጥራል። ዱባይ እንደገባች ለባለሀብቱ ለመደወል ጊዜ አልፈጅባትም። ከዱባይ ሆና ያለችበትን ሆቴል በመግለጽ የት ነህ? እኔ ዱባይ መጥቻለሁ አለችኝ። እኔ አሁን አዲስ አበባ ነው ያለሁት ይሏታል። ይህም መርዶ ስትሰማ ነበር በጣም መበሳጨቷን የገለጸችላቸው። ሾካካው እየተመራመረ ነው። አርቲስቷም ጉዳዩ አንዴ አዲስ አበባ ተፈጸመ፣ ሌላ ጊዜ ዱባይ እያለች የምትዘላብድበትን ምክንያት ባለሀብቱ ዱባይ ነኝ ብለው ለምን ዋሹ ከሚለው ጋር dot ኦቹን ለማያያዝ ሾካካው ቆርቆሮም መረጃውን ሲያገኝ ሹክ ይላል።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ።
ባለሀብቱ ይቀጥላሉ። ንግግሯ ግን እየቆየ ወደ ቁጣ ተሸጋገረ። ከዚያም የማስፈራሪያ ናዳ አዘነበች። አሳይሃለሁ፣ በማህበራዊ ሚዲያ ስምህን አጠፋዋለሁ፣ ብዙ ተከታይ አለኝ፣ ብዙ ሚዲያዎች እኔን ይሰሙኛል። ስለዚህ ያ እንዲያውም ከፈለግ ገንዘብ ክፈለኝ ብላ የገንዘብ ቁጥር ማስቀመጧን ተናግረዋል። የጠራችው የገንዘብ መጠን የአንድ ክልል የዓመት በጀት ያክላል። አርቲስቷ የጠራችው ገንዘብ ሾካካውን ሳይቀር አጥወልውሎ ሳይደፋው አልቀረም። በጣም አስደንግጦታል። 50 ነው የጠራችው። 50,000 እንዳይመስላችሁ፣ 50 ሚሊዮን ብር ነው። ከጠሩ አይቀር እንዲህ ነው።
ወደድኩሽ ስል ኖሬ ጠላሁሽ አልልም የሚል ዘፈን አለ አይደለ? ወገኖች እንድታግዙ። አሁን እኮ ወድቄ ነው የተነሳሁት። 50 ሚሊዮን ብር ነው ያልከው። 50 ሚሊዮን ብር፣ ወይኔ 50 ሚሊዮን ብር! እንደው አንቺ ልጅ እንደማልወድሽ እንደዛ እንዳልተከራከርኩልሽ አሁን ልስደብሽ? ኧረ አልችልም፣ አልችልም፣ አልችልም። ወዳታለሁ ብዬ ጠላኋት አልልም አይደል ያለው ዘፋኙ። እኔ አሁን እንደዛ በቀደም ስከራከርልሽ ቆይቼ አሁን አንቺን ምን ብዬ ነው የምሰድብሽ? እንደዛ ከሆነ እኮ ልክ እንዳንቺም ጥፋትን በጥፋት delete ማድረግ ይሆንብኛል። አሁን ለማንኛውም አቶ ሄኖክ አንተ ራስህ ትከሰሳለህ ማለት ነው። ምክንያቱም እኔ ደሃ ቤተሰቤንና ራሴን ከድህነት ለማውጣት መዳም ቤት ደፋ ቀና 24 ሰዓት ሞሊያና መጥረጊያ ይዤ ፎቅና እላይ የምል፣ በቀን ከአዲስ አበባ ናዝሬት ያህል የመዳም ቤት ፎቅና ውጣ ውረድ ስመላለስ የምውል እኔ ምስኪኗን 50 ሚሊዮን ብር ብለህ ወገቤን ቆርጣ አሁን ትጥለኛለህ። ሲሚንቶ ላይ ወድቄ ያለው እኮ እነካ 50 ሚሊዮን ብር እንደው ትንሽ እንኳን ለእኔ አሰብ አድርገህ ስትናገር ቁጥሮቹን ቀያየር አታደርግም? እኔ ስጀመር ትምህርት ቤትም እያለሁ 50 ሚሊዮን ተጽፎ አይቼም አላውቅም። ኧረ እኔ በቁጥር 50 ሚሊዮን ስንት እንደሆነ አላውቅም። ሆ ለማንኛውም አቶ ሄኖክ አንተ ተጠያቂ ነህ። ሹክሹክታ እባክህን ካሁን በኋላ ቆሜ ዳግም ያንተ ሹክሹክታ እንዳዳምጥ ከፈለክ እኔም ውርደትህን አደባባይ ሳላወጣ ማለት ነው አንድ 50,000 ብር እንኳን ላክልኝ ወገቤን ማሳከሚያ። ምክንያቱም እኔ እንኳን ለሌላ ጉዳይ አይደለም ፈልገው ወገቤን አሳክሜ ዳግም ከሞሊያና ከመጥረጊያዬ ጋር እንድጸና ማለት ነው። ገባ? ስለዚህ ይሄ ነው ያለኝ ጉዳይ። ለማንኛውም ወገኖቼ እንደዚህ አይነት ስህተቶችን ለመስራት አትሞክሩ። ሹክሹክታ ስታዳምጡ ለወደፊቱ እንደኔ ዝም ብላችሁ ገብታችሁ በ earphone ተደቅናችሁ አታዳምጡ። እሺ፣ በሩቁ አድምጡ። እንደዛ ጋዛች ጋር ልክ ስልካችሁን እንደ ቴሌቪዥን እዛ ግድግዳ ጋር ለጠፍ አድርጉና እንደዛ አድምጡ። ምክንያቱም ከሩቅ ስለሆነ ምናልባት ወሬውን በደንብ ላትሰሙ ትችላላችሁ። እኔ አሁን ጆሮዬ ላይ በ earphone ደቅኜ የሚናገሩን ሰምቼ ነው ወድቄ ሲሚንቶ ላይ የተገላገልኩት። አይ አቶ ሄኖክ፣ እንግዲህ እኔም ውርደትህን ሳላወጣ ቶሎ በልና አንድ 50,000 ብር ላክልኝ። ቶሎ በል፣ ቶሎ በል፣ ሰማህ? ለማንኛውም ይሄንን ይመስል ነበረ። እንዲህ አይነት ውርደት እንደው ፈጣሪ ይሰውራችሁ። እንዲህ አይነት ውርደት አትስሩ ወገኖቼ። ሰርታችሁ ለፍታችሁ በላባችሁ ብሉ። እሺ የውላችሁ፣ እኔ አሁን ቢያንስ እንኳን ይሄንን ቪዲዮ በምቀርጽበት ሰዓት እየጠረኩኝ ነው። የምን ስራ መፍታት ነው? ሰርተሽ ብዪ፣ ሰርተ ብላ። የሰው ሀቅ ምን ያደርጋል? ያጠፋሃል እኮ፣ ነውሩን አይደል እንዴ? መቼ ይወደዳል የሰው ሀብት? ምን ይጠቅመኛል? እኔ ላቤ ያልተቀላቀለበት ነገር መቼ ይሆንልኝና? አረ በፍጹም አይሆንልኝ። እኔ እንደሆነ አልወደው፣ የእናንተን አላቅም። ለማንኛውም የትንሿ ምክር ነውና ካልናቃችሁ ነውና ይህንን ይመስል ነበረ። አመሰግናለሁ አቶ ሄኖክ። ፍርድ ቤት ከማቆሜ በፊት ለማንኛውም 50,000 ብሩን ገቢ አድርገው። ምን ላስተዋውቅ? ያው ሹክሹክታን አስተዋወቅኩ። ክፈለኝ ክፈለኝ፣ ምን አለበት? ይህንን ይመስል ነበረ። ለማንኛውም መልካም ጊዜ ይሁንላችሁ።